እንዴት ናችሁ? እንዴት አላችሁ? የተወደዳችሁ አድማጮቻችን፣ እያደመጣችሁን ስለሆነ በጣም በጣም አመሰግናለሁ። ሊቨርፑል በጣም የሚያስደንቅ የዝውውር ገበያ ነው እያሳለፈ ያለው። ብዙ ለውጦችም አሉ ቡድን ውስጥ፣ አዳዲስ እየተቀላቀሉ ያሉ ተጫዋቾች ቁጥርና ጥራት እና ኢንቨስትመንቱ የሚገርም ነው። በተለይ ባለፈው ክረምት ከነበረው ቀዝቃዛ የዝውውር ወቅት አንጻር ሲታይ የዝውውር ገበያው የአንድ ወር ዕድሜ እየቀረው ሊቨርፑል ተጨማሪ ዝውውሮችን ሊጨምር የሚችልበት እድል እያለ ግን አራት ከፍተኛ ጥራት ያላቸው ተጫዋቾችን አምጥቷል። የባየር ሌቨርኩዘኖቹ የረሚ ፍሪምፖንግ እና ፍሎሪያን ቪርትዝ መጥተዋል። ፍሎሪያን ቪርትዝ በአውሮፓ በስፍራው ካሉ እጅግ አስደናቂ ተጫዋቾች መካከል አንደኛው፣ የወደፊቱንም የአውሮፓ እግር ኳስ dominate ያደርጋሉ ተብለው ከሚጠበቁ ተጫዋቾች መካከል አንደኛው ነው። የረሚ ፍሪምፖንግም እንደዚሁ በጣም አስደናቂ ጥቂት ዓመታትን በባየር ሌቨርኩዘን አሳልፏል። ኡጎ ኤኪቲኬን ሁሉም ትልልቅ ክለቦች ማለት ይቻላል፣ በተለይ የእንግሊዞቹ ክለቦች ባለፈው የውድድር ዘመን በአይንትራክት ፍራንክፉርት ባሳለፈው እጅግ ግሩም የውድድር ዘመን ምክንያት ሊያስፈርሙት ይፈልጉት የነበረው አይነት ተጫዋች ነው። ለዓመታት ሊቨርፑል ተከታትሎታል። ይህንንም ተጫዋች እንደዚሁ በከፍተኛ ገንዘብ አስፈርሟል። ሚሎስ ኬርኬዝ ከፕሪምየር ሊግ ምርጥ fullback ኦች መካከል አንደኛው ነበር። እሱም እንደዚሁ ቡድኑን ተቀላቅሏል። ደግሞ አዲስ ግብ ጠባቂም ባለፈው ክረምት የተፈጸመ ዝውውርም ቢሆን የጆርዲ ማማርዳሽቪሊ መምጣትም ደግሞ ታስታውሳላችሁ፣ ባለፈው የአውሮፓ ዋንጫው ላይ ጭምር በጣም አስደናቂ ነበር። ከዛ በፊት በነበረውም season ከላሊጋ ምርጥ ግብ ጠባቂዎች መካከል እንደ አንዱ የሚቆጠር ነው። እነዚህ ሁሉ ዝውውሮች የቡድኑን ጥራት እንደሚያሻሽሉት ግልጽ ነው። በእርግጥ እየለቀቁ ያሉ ተጫዋቾች አሉ። ትሬንት አሌክዛንደር አርኖልድ ለቋል፣ ኬለር ለቋል፣ ኳንሳ፣ አሁን ደግሞ ሉዊስ ዲያዝ ከሊቨርፑል የለቀቁ ተጫዋቾች ናቸው። በተቀረው የዝውውር ገበያው አንድ ወር ጊዜ ውስጥም ሃርቪ ኤሊየት፣ ታይለር ሞርተን፣ ዳርዊን ኑኜዝ፣ ፌዴሪኮ ኪየሳ አይነት ተጫዋቾች ከሊቨርፑል ሊለቁ ይችላሉ። እንደዚህ አይነት ብዙ transaction እየተፈጸመ ግን አንድ ቦታ በእኔ አስተያየትም ምናልባት ብዙ ሰውም የሚጋራው የሚመስለኝ ችላ የተባለ ይመስላል። በእርግጥ ከጀርባ የቤት ስራቸውን እየሰሩ ይመስለኛል። እንደዚህ በቀላሉ identify የሚደረግ ችግር ያለበት ቡድኑ እነ ሪቻርድ ሂውስ እና አርኔ ስሎት እና ሌሎቹም የሊቨርፑልን የዝውውር ጉዳዮች በተመለከተ የመጨረሻ ውሳኔ የሚያሳልፉ ሰዎች ችላ ይሉታል ብዬ የማልጠብቀው አንደኛው ችግር ያለበት የሊቨርፑል ቦታ ወይም problem area የመሀል ተከላካይ ስፍራ ነው። በእኔ እምነት በጣም ከፍተኛ ትኩረት ሊሰጠው የሚገባ፣ በተለይ ደግሞ ከጃሬል ኳንሳ ወደ ባየር ሌቨርኩዘን መጓዝ በኋላ ደግሞ የቁጥርም ችግር ያለበት፣ የጥራትም የቁጥርም የ fitness ታሪክም ችግር ያለበት ነው። ኳንሳ እንደ ኢንቨስትመንት እንደ ቢዝነስ ካየነው ወደ ባየር ሌቨርኩዘን የሊቨርፑል bench የነበረ ተጫዋች በ35 ሚሊዮን ፓውንድ ገደማ ነው የተዘዋወረው። ንጹህ ትርፍ ነው። ከ PSR አንጻር ካያችሁት እጅግ በጣም የተዋጣለት ዝውውር ነው። ነገር ግን ከዚያ በኋላ ሊቨርፑል የቀሩት የመሀል ተከላካዮች ሶስት ናቸው። ሶስት ብቻ፣ ቨርጅል ቫንዳይክ፣ ኢብራሂማ ኮናቴ እና ጆ ጎሜዝ ብቻ ናቸው አሁን የሊቨርፑል senior natural የመሀል ተከላካዮች። በቀደም ከኤሲ ሚላን ጋር በነበረውና 4-2 በተሸነፉበት የ pre-season ጨዋታ ጆ ጎሜዝ በጉዳት ምክንያት አልተሰለፈም። አሰልጣኝ አርኔ ስሎት አነስተኛ ጉዳት ነው የሚል አስተያየት ነው የሰጡት። ግን የጆ ጎሜዝን የጉዳት ታሪክ በሊቨርፑል እናውቃለን። ብዙ ጊዜ በሊቨርፑል በጣም ጠቃሚ የ squad ተጫዋች ሆኖ የቆየ ቢሆንም እና ሻምፒዮን በወሰዱበትም የውድድር ዘመን እንደዚሁ ከቨርጅል ቫንዳይክ ጋር የተዋጣለት ጥምረት የነበረውም ቢሆን ግን የጉዳት ታሪኩ ተማምናችሁ season የምታቅዱበት አይነት ተጫዋች አይደለም። በጣም የከፋ የጉዳት ታሪክ ያለው ተጫዋች ነው። በተጠናቀቀውም የውድድር ዘመን ይሄው ሆኗል። እንዲያውም የዛሬ ዓመት ሊለቅም የሚችልበት እድል ነበረ። በአሰልጣኝ አርኔ ስሎት እቅድ ውስጥ የመጀመሪያ ተመራጭ የመሀል ተከላካይ መሆን የሚችል አይመስልም፣ ወይም የመጀመሪያ ተመራጭ ምርጫቸው መሆን የሚችል አይመስልም አሁን ባለበት የእግር ኳስ ተጫዋችነት ታሪኩ። ሌላኛው ኢብራሂማ ኮናቴ ነው። እንግዲህ አሁን ሁለት ምርጥ ተከላካዮች አሏቸው። ከጉዳት ነፃ ከሆኑ ጥራታቸው ከፍተኛ የሆነ፣ በፕሪምየር ሊግም ከሁለት ምርጥ የመሀል ተከላካይ ተጣማሪዎች መካከል በአርሰናል በሳሊባና በጋብርኤል መካከል ካለው ጋር የሚነጻጸር አይነት በጣም የተዋጣለት የመሀል ተከላካዮች ጥምረት ነው የቨርጅል ቫንዳይክ እና የኢብራሂማ ኮናቴ ጥምረት። ነገር ግን ኢብራሂማ ኮናቴም ቢሆን እንደው በጉዳት ታሪኩ ካያችሁት የተጠናቀቀ የውድድር ዘመን ነው እንከን አልባ የውድድር ዘመን። ወደ ሊቨርፑል ከመጣ በኋላ በፕሪምየር ሊግ ብቻ ለመጀመሪያ ጊዜ ነው ከ30 በላይ ጨዋታ ሲያደርግ። 31 ጨዋታዎች አድርጓል፣ 30ውን ጀምሯል። ከዛ በፊት ግን በሊቨርፑልም ይሁን አስቀድሞ በነበረበት በአርቢ ላይፕዚሽ በጉዳት ብዙ የሚፈተን ተጫዋች ነው። በሊቨርፑል ለምሳሌ ከዚህ ከተጠናቀቀው የውድድር ዘመን አስቀድሞ በአንደኛውም season ከ22 በላይ የሊግ ጨዋታ አድርጎ አያውቅም። ከ17 በላይ ጨዋታም ጀምሮ አያውቅም። ከመነሻው ጀምሮ ከ17 በላይ ጨዋታ አድርጎ አያውቅም። የመጨረሻዎቹን ሁለት season ኦቹን ብንወስድ፣ የተጠናቀቀውን የውድድር ዘመን ትተን፣ በ2022/23ም በ2023/24ም የውድድር ዘመን 17 17 ጨዋታ ብቻ ነው የጀመረው። ከዛ በፊት በነበረው በ2021/22 የውድድር ዘመን ደግሞ 11 ጨዋታ ብቻ ነው የጀመረው። ስለዚህ ኢብራሂማ ኮናቴ ከፍተኛ የጉዳት ስጋት ያለበት ተጫዋች ነው። ይሄ ግን በሊቨርፑል ብቻ የጀመረ አይደለም። አሁን የመጨረሻዎቹን የአርቢ ላይፕዚሽ የተጫዋችነት ዓመታቱንም ብታዩ ልክ እንደዚህ አይነት ችግር የነበረበት ነው። አንድ season ላይ ብቻ ነው ከጉዳት ነፃ ሆኖ የተጫወተው። በ2018/19 የውድድር ዘመን 28 የቡንደስሊጋ ጨዋታዎችን አድርጓል። ከዚያ በስተቀር በጀርመን ቆይታው 16፣ 8ና 14 ጨዋታዎችን ብቻ ነው የጀመረው። እና አሁን በእርግጥ አርኔ ስሎት የሊቨርፑል አሰልጣኝ ከሆኑ በኋላ አንድ ያሻሻሉት ነገር በጠቅላላው የቡድኑን የ fitness record ነው። ግን ኢብራሂማ ኮናቴ even በዚህ በተጠናቀቀው የውድድር ዘመን እንኳ እንደ ቀደሙት ዓመታትም ባይሆን አንድ ወር ገደማ ከሜዳ የራቀበት፣ ጨዋታዎችን እንዲያመልጡት ያስገደደ ጉዳት ገጥሞት ነበር። ስለዚህ አንደኛው የሊቨርፑል አማራጭ ይሄኛው ተጫዋች ነው። ከጉዳት ነፃ ሆኖ በሚጫወትበት ጊዜ በአውሮፓም በዓለምም ካሉ ምርጥ ተከላካዮች መካከል እንደ አንዱ የሚያስቆጥር ክህሎት አለው። የተጠናቀቀውም የውድድር ዘመን ላይ እጅግ አስደናቂ ነበር። የሊቨርፑል የመከላከል department በፕሪምየር ሊግ ሁለተኛው ምርጥ ነው። ከሁሉም ቡድኖች በላይ 14 clean sheet ኦች ጠብቋል። ይሄ እንዲሆን የኢቡ ኮናቴ አስተዋጽኦ በጣም አስፈላጊ ነበር። ግን ችግሩ እንዲህ አይነት የ fitness ታሪክ ያለው ተጫዋች ነው። ደግሞ እንደምታውቁት የመጨረሻ የኮንትራት season ኡ ላይ ነው አሁን ያለው። 11 ወር ነው የሚቀረው በሊቨርፑል ውሉ ላይ። ሌሎች ትልልቅ የአውሮፓ ክለቦች ተጫዋቾችን ውላቸውን ሲያጠናቅቁ እየጠበቀ የሚያስፈርመው ሪያል ማድሪድ እና የፈረንሳዩ ፓሪስ ሳን ዠርማን ይህንን ተጫዋች መውሰድ ይፈልጋሉ። እስካሁን ድረስ ከሊቨርፑል ሰዎች ጋር የእሱን የኮንትራት ማደስ በተመለከተ እልባት አላገኘም፣ ድርድር ወይም መቋጫ አላገኘም። ስለዚህ ሁለት ትልልቅ concern ኦች አሉ ማለት ነው። አንደኛው እንደጠቀስኩት የጉዳት ታሪኩ ነው። ሁለተኛው ገና የኮንትራቱ ጉዳይም እልባት አላገኘም። አሁን ተጫዋቾች በተለይ ደግሞ እንደ ሪያል ማድሪድ አይነት ሌላ ግዙፍ ክለብ ሲጠብቃቸው ኮንትራታቸውን ማጠናቀቃቸውና በነፃ ለመሄድ መከጀላቸው የተለመደ ነው። በቅርብ ጊዜ በሪያል ማድሪድ ብቻ ዳቪድ አላባ፣ ትሬንት አሌክዛንደር አርኖልድ፣ አንቶኒዮ ሩዲገር፣ ኪሊያን ምባፔ አይነቶቹ ተጫዋቾች ይህንኑ ስልት ተከትለዋል። ሊለቅ የሚችልበት እድል አለ። አንዳንድ የስፔን ብዙሃን መገናኛዎች እንዲያውም አሁን ወሬው ረገብ አለ እንጂ በዚሁ ክረምት ብቻ ሪያል ማድሪድ ገንዘብ ከፍሎ ተጫዋቹን መውሰድ ይፈልጋል ሲሉ ነበር። እና እዚህ ተጫዋች ላይ ትልቅ concern አለ። በአንድ season ከ2600 ደቂቃ በላይ በደቂቃ ሲጫወት ይሄ የመጀመሪያ season ኡ ነው። አሁን የሊቨርፑል ከፍ ያለ ትኩረት የሚመስለው፣ ቢያንስ ሚዲያው ፕሮጀክት የሚያደርገው የአሌክሳንደር ኢሳቅን ዝውውር ነው። ምንም ጥያቄ የለውም። ይሄ ተጫዋች የሚመጣ ከሆነ ቡድን ውስጥ ትልቅ ለውጥ ያመጣል። አሁን ከሉዊስ ዲያዝ መልቀቅ በኋላ ዳርዊን ኑኜዝም ይለቃል ተብሎ ስለሚጠበቅ፣ ፍሬዴሪኮ ኪየሳም ይለቃል ተብሎ ስለሚጠበቅ የአጥቂ ክፍሉን ፍጹም በአዲስ መልክ ሊቨርፑል እያዋቀረው እንደሆነ ግልጽ ነው። ኤኪቲኬ አለ፣ ፍሎሪያን ቪርትስ አለ። እዚህ ላይ ኢሳቅ የሚመጣ ከሆነ የሊቨርፑል የማጥቃት መልክ በፍጹም አዳዲስ ፊቶች የተዋቀረ ይሆናል ማለት ነው። እዛ የተቀሩት ሌሎች ተጫዋቾች ሞሐመድ ሳላህ እና ኮዲ ጋክፖ ነው የሚሆኑት። የኢሳቅ በሊቨርፑል መፈለግ በፕሪምየር ሊግ በእኔ አስተያየት ምርጡ 9 ቁጥር ስለሆነ አሁን ባለው form፣ እንዲያውም በእኔ እምነት ምርጥ 9 ቁጥር ብቻ ሳይሆን ሀሰተኛ 9 ቁጥርም የክንፍ ተጫዋችም ሆኖ መጫወት የሚችል በጣም የተሟላ ፓኬጅ ነው አሌክሳንደር ኢሳቅ። እና ባለፉት ሁለት season ኦች 44 የሊግ ጎሎች ያስቆጠረ ተጫዋች ነው። ከዚህ በኋላ የሞሐመድ ሳላህ በእድሜ መግፋት እንዳያሳስብ ማድረግ ይችላል። ምክንያቱም ሳላህ አሁንም ቢሆን በጣም በላቀ form ላይ የሚገኝ ተጫዋች ነው። ደግሞ ከሱ professional ጠባይ አንጻር የሚቀጥሉትን ጥቂት ዓመታት እንደዚሁ በላቀ መንገድ እየተጫወተ ቢቆይ ብዙ አያስገርመኝም። ነገር ግን ትልቁ ስጋት የኢሳቅ መምጣት የሚፈጥረው excitement እንዳለ ሆኖ የሊቨርፑል priority መሆን ያለበት ግን የትኛው ቦታ ነው የሚል ጥያቄ ግን መነሳት አለበት። ወይም የኢሳቅ መምጣት እሰየው የሚያስብል ቢሆን እንኳ የተከላካይ መስመሩ ግን ቸል መባል የለበትም። ሌላኛው ያው ቨርጅል ቫንዳይክ ነው። ቫንዳይክም እንደ ሞሐመድ ሳላህ ሁሉ እድሜው ቢገፋም ግን በላቀ ደረጃ perform እያደረገ ያለ ተጫዋች ነው። አዲስ ኮንትራትም ልክ እንደ ሞሳላ ሁሉ ፈርሟል። ግን 34 ዓመት ሆኖታል በዚህ ወር። ወጣት እየሆነ አይደለም የሚሄደው።
እያንዳንዱን ጨዋታ በአመት 50 ጨዋታ እንዲጀምር መጠበቅ ከዚህ በኋላ አስቸጋሪ ነው። እያንዳንዱ ቀለል ያለ ጉዳት እንኳ ተጫዋቾች በእድሜ ሲገፉ ለማገገም የሚወስድባቸው ጊዜ ዘለግ ያለ ይሆናል እና የሚጎዳ ከሆነ ከአንድ season በስተቀር በጠቅላላው የ fitness record ኡ እንከን አልባ ነው። በዛ በ2020 2021 የውድድር ዘመን እሱንም የጆርዳን ፒክፎርድ አደገኛ tackle ነው የ ACL ጉዳት እንዲገጥመው season ኡ በሙሉ እንዲያመልጠው ያደረገው። ከዛ በስተቀር የጉዳት record ኡ ምንም የሚያሰጋ አይደለም። ግን 34 ዓመቱ ነው መቼስ እና ተፈጥሯዊ ነው። ከዚህ በኋላ ተጫዋቾች ምንም እንኳን እንደ ቨርጅል ቫንዳይክ አይነት ተጫዋች ደግሞ የመሀል ተከላካዮች ከሌሎች ተጫዋቾችም ዘለግ ያለ የተጫዋችነት ሕይወት ቢኖራቸውም ግን 34 ዓመቱ ነው። ስለዚህ አንዳንድ concern ኦች አሉ። ስለዚህ ሁሉም ተጫዋቾችን ካየን ሊቨርፑል ላይ አዲስ ተከላካይ መጨመርን አስገዳጅ የሚያደርጉት አይነት ናቸው። አሁን ሰሞኑን የማጥቃት ተጫዋቾች ጉዳይ በጣም በሰፊው አጀንዳ ከመሆኑ በፊት የማርክ ጌሂ ጉዳይ ነው ይነሳ የነበረው። የክሪስታል ፓላሱን ተጫዋች ሊቨርፑል ለማስፈረም ንግግር እያደረገ ነው። ተጫዋቹም ደግሞ የመጨረሻ የኮንትራት ዓመቱ ላይ ስለሆነ ያለው ሊለቅ ይችላል እንደዚህ ሲባል ነበር። ክሪስታል ፓላስን በጠንካራ የዝውውር ጥያቄ እስካሁን ድረስ ሊቨርፑል የፈተነ አይመስለኝም። ወሬው ሚዲያ ላይ አለ። በነገራችን ላይ ማርክ ጌሂን ቼልሲም አርሰናልም ሌሎችም ትልልቅ ክለቦች ይፈልጉታል ሲባል ሰምተናል። በጣም የተዋጣለት የውድድር ዘመን ነው በክሪስታል ፓላስ ያሳለፈው። የእንግሊዝ ብሔራዊ ቡድን የመጀመሪያ ተመራጭ የመሀል ተከላካይ ነው። ያለፈውን የአውሮፓ ዋንጫ ጨምሮ ከፓላስ ጋር ደግሞ በፓላስ ታሪክ ለመጀመሪያ ጊዜ ዋንጫ ያሸነፉበትም season ነው። ይህን ተጫዋች መፈለጋቸው ተገቢ ይመስለኛል። 25 ዓመቱም ነው። ስለዚህ ወደ peak እድሜው እየሄደ ያለ ነው። ወይም ቨርጅል ቫንዳይክ ለሊቨርፑል የፈረመበት እድሜ አይነት እንደማለት ነው። ግን ሌሎች የሚጠቀሱ ተጫዋቾች ነበሩ። ለምሳሌ ፓርማው ተከላካይ ጂዮቫኒ ሊዮኒ የሚባል አንድ ተከላካይ አለ። በተለይ በሁለተኛው የውድድር ዘመን አጋማሽ ክርስቲያን ኪቩ የፓርማ አሰልጣኝ ሆኖ ከተሾመ በኋላ በጣም የሚያስደንቅ performance እያሳየ የነበረ ወጣት የመሀል ተከላካይ ነው። እንግዲህ አሁን የኢንተር በጀት ይህንን ተጫዋች ለማስፈረም ይሆናል ወይ ነው፣ ይበቃል ወይ ነው ትልቁ ጥያቄ። ምክንያቱም ኪቩ ያው የኢንተር አሰልጣኝ ሆኗል። ስለዚህ ወደ ኢንተር ተከትሎት ይሄዳል ተብሎ ይጠበቃል። አንድ ፈረንሳይ አጥቂ ይዞ እንደሄደ እናስታውሳለን። ደግሞ አዴሞላ ሉክማንን የማምጣት ፍላጎትም አለ። ለጂዮቫኒ ሊዮኒ የሚሆን ፈንድ የላቸውም ነው አንዱ ትልቁ ስጋት። ግን ወደ ኢንተር የሚሄድበት እድል ከፍተኛ ነው። ከሊቨርፑልም ጋር አሁን ሰሞኑን በጥብቅ ሲነሳ አልሰማውም። ኮንስታንቲኖስ ኮሌሪያኪስ የሚባል አንድ ተጫዋች አለ፣ በቮልፍስቡርግ የሚጫወት ወጣት ተጫዋች። እንዲህ አይነት ወጣት ተጫዋቾችን ለማስፈረም ሊቨርፑል እያነጋገረ ነው እንደዚህ ሲባል ሰምተናል። ግን ከሚላን ጨዋታ በፊትም ሆነ በኋላ አሰልጣኝ አርኔ ስሎት ስለ መሀል ተከላካይ ተጫዋቾች እጥረት ተጠይቀው የሰጡት ምላሽ ግን ይሄ እነሱ left sided solution የሚሉት እንደው አዲስ የመሀል ተከላካይ በማምጣት ብቻ ያንን department በጥልቀትም በጥራትም በቁጥርም ለማሳደግ ሳይሆን እዛው ቡድን ውስጥ ያሉ ሌሎች ተጫዋቾችን እዛ ቦታ ላይ መጠቀም እችላለሁ የሚል አስተያየት ሰጥተዋል። በቀደም ስለ depth ሲጠየቁ ምንድን ነው ያሉት? ያው በስተግራይ በኩል ቨርጅል አለ፣ ስለዚህ ስጋት የለብኝም አሉ። በዛ በጋዜጣዊ መግለጫው አዳራሽ ውስጥ ቨርጅል ቫንዳይክ አጠገባቸው ስለነበር ስለዚህ እሱ አያሳስበኝም አሉ። ነገር ግን ራያን ግራቨንበርግ የመሀል ተከላካይ ሆኖ መጫወት እንደሚችል ዛሬ አይታችኋል። ደግሞ ባለፈው የውድድር ዘመን በጥቂት ጨዋታዎች ላይ በዚህ ሚና ተጫውቷል የሚል አስተያየት ሰጡ እና እንደ መሀል ተከላካይ አማራጭም እሱን ማየት እንደሚገባ ተናግረዋል። ደግሞ ዋታሩ ኤንዶም እዚሁ ቦታ ላይ መጫወት ይችላል የሚል አስተያየት ሰጥተዋል። በእርግጥ ጃሬል ኳንሳህ ለቋል፣ እሱን አልተካነውም አሉ። ታስታውሱ እንደሆነ በዚህኛው የ pre-season የመጀመሪያ ጨዋታቸውን ሲያደርጉ ደግሞ አንዲ ሮበርትሰንን ነው እዛ ቦታ ላይ የተጠቀሙበት። ኮስታስ ሲሚካስን እዛ ቦታ ላይ ሞክረውታል። ስለዚህ ሌላ ወጣ ያለ መፍትሄ እየፈለጉ እንደሆነ ግልጽ ነው። ግን ሊቨርፑል አሌክሳንደር ኢሳቅን የሚያስፈርም ከሆነ ከ400 ሚሊዮን ፓውንድ በላይ ይሆናል ማለት ነው። እንግዲህ በእርግጠኝነት ኢሳቅን ሊቨርፑል የሚያዘዋውረው ከሆነ የብሪታንያን የዝውውር record በአንድ የዝውውር ወቅት ሁለት ጊዜ አሻሽሎ ነው ይህንን የሚያደርገው። ሁለት በጣም ጥሩ fullback ኦችም አምጥቶ ኤኪቲኬ እስከ 80 ሚሊዮን ፓውንድ ይደርሳል የዝውውር ገንዘቡ። እንዲህ ሆኖ ግን አንድ department problem area የሆነ department ላይ ተጫዋች አለማምጣት ግን ችግር ይመስለኛል። ሊቨርፑል ከዚህ በፊት ዋንጫ በተከታታይ ዓመት ለማሸነፍ የተፎካከረው በቅርብ ጊዜ በ2020 2021 የውድድር ዘመን ነው። እነዛ የውድድር ዘመን ላይ ክረምት ላይ አንድ ስህተት የሊቨርፑል ሰዎች ሰርተዋል። ዴያን ሎቭረን ለቀቀ፣ ወደ ዜኒት ሴንት ፒተርስበርግ ሄደ። በጣም ጠቃሚ የቡድኑ አባል ነበር፣ ጀማሪ አልነበረም። ምክንያቱም ጆ ጎሜዝ እና ጆኤል ማቲፕ ከሱም የበለጠ ከቨርጅል ቫንዳይክ ጋር የመጣመር የመሰለፍ እድል ያገኙ ነበር። እሱ ከለቀቀ በኋላ ግን ሌላ ተጫዋች አልገዙም። ሶስት senior የመሀል ተከላካዮች ብቻ ነው የነበሯቸው። ልክ አሁን ሶስት senior የመሀል ተከላካዮች ብቻ እንዳላቸው ያኔ ቫንዳይክ፣ ጆኤል ማቲፕ እና ጆ ጎሜዝ ብቻ ነው የነበሯቸው።
በኋላ ሶስቱም ተጎዱ እና የውድድር ዘመኑን አብዛኛውን ጊዜ ሶስቱም አልተጫወቱም። ስለዚህ አሰልጣኝ የርገን ክሎፕ ያ title defend በሚያደርጉበት season ጆርዳን ሄንደርሰን እና ፋቢኞ ሁለቱን አማካዮች የመሀል ተከላካዮች አድርገው ብዙ ጨዋታዎች ላይ አጣምረዋቸዋል። ያው ኮቪድ ነው ጊዜው። ስለዚህ አንፊልድ factor ደጋፊ ሲኖርና ሳይኖር ልዩነት አለው። ግን ሊቨርፑል በአንፊልድ ስድስት ተከታታይ፣ በሜዳው ብቻ ስድስት ተከታታይ ጨዋታ ተሸንፏል። በዛ ዓመት የቻምፒየንስ ሊግ ተሳትፎ ማግኘቱ አስገራሚ ነበር። ድንገት ቡድኑ ፈራረሰ እና ሌሎች ተጫዋቾችን፣ ለሊቨርፑል ጥራት የማይመጥኑ ተጫዋቾች ናት ፊሊፕስን፣ ሪስ ዊሊያምስን ጭምር ማሰለፍ ነበረባቸው። ግን ያ ክረምት ላይ የተከላካይ መስመራቸው ጥልቀት ላይ አዳዲስ ዝውውሮች ቢያንስ አንድ ሁነኛ ተጫዋች አለመጨመራቸው ግን ትልቅ ስህተት ነበር። በአራት ውድድሮች የሚሳተፍ ቡድን በሶስት senior የመሀል ተከላካዮች ብቻ ሊጀምር አይችልም። ችግሩ ምንድን ነው? ጆርዳን ሄንደርሰን እና ፋቢኞ እዛ ቦታ ላይ እንኳ ቢዋጣላቸው አማካይ ክፍሉን ያራቆቱታል ማለት ነው። አሁን ራፈንበርህን ወይ መሀል ተከላካይ አድርጎ ማጫወት ይቻላል፣ አንድ ጉዳይ ነው። ነገር ግን የአማካይ ክፍሉ ላይ ያለፈው የውድድር ዘመን ከፕሪምየር ሊጉ ምርጥ ስድስት ቁጥሮች መካከል አንዱ የሆነውን ተጫዋች ከቦታው ትፈነቅሉታላችሁ እንደማለት ነው። ስለዚህ domino effect አለው፣ ተያያዥ ውጤት አለ። የእነዚህ ተጫዋቾች ከቦታቸው ተነስቶ እዛ ቦታ ላይ መጫወት መቻል ብቻ አይመስለኝም ቁም ነገሩ፣ በጣም ጥሩ ከሚጫወቱበት ቦታ የመነሳታቸውም ችግር ነው። አሁን እንዳልኩት በቅርብ ዓመታት ሊቨርፑል ትኩረት ያደረገባቸው የሚመስልባቸው ተጫዋቾች የበለጠ የመሻሻል እድል ያላቸው፣ በቀጥታ እንደመጡ የመጀመሪያ አሰላለፍ ውስጥ ላይካተቱ የሚችሉ ወጣት ተጫዋቾችን ነው። ለምሳሌ አሁን በማንቸስተር ዩናይትድ የሚጫወተውን ሌኒ ዮሮን ለማስፈረም ሊቨርፑል ፍላጎት ነበረው ከሊል። ልክ ብቅ እንዳለ ብዙ ጥሩ ምልክቶችን እያሳየ በነበረበት ጊዜ የረጅም ጊዜ ቨርጅል ቫንዳይክ ተተኪ ተደርጎ ይታይ ነበር። ነገር ግን መጨረሻ ላይ ፉክክር ውስጥ የነበረው ማንቸስተር ዩናይትድ፣ ሪያል ማድሪድ እና ብዙም ገፋ ብሎ ባይሄድም ፓሪስ ሳን ጀርማን ናቸው። እንዲህ አይነት ወጣት ተጫዋቾችን ግን በ10ዎቹ መጨረሻ በ20ዎቹ መጀመሪያ ያሉ ወጣት ተከላካዮችን የማስፈረም ፍላጎት ነበር። አሁን ወደ ሪያል ማድሪድ የሄደው ዲን ሃውሰንም ሊቨርፑል ይፈልገዋል ተብሎ ሲወራ ሰምተናል በቅርብ ወራት። ሌቪ ኮልዊል በብራይተን አንድ በጣም ጥሩ season ካሳለፈ በኋላ የቼልሲ ተጫዋች ነው እንደሚታወቀው፣ እሱንም የማስፈረም ፍላጎት ነበራቸው። እንዲህ እንዲህ አይነት ተጫዋቾች ባለፉት ጥቂት ዓመታት አምጥተው ቢሆን ኖሮ እስካሁን ሊጎለብቱ ይችሉ ነበር። የሀውሰን እንኳ የቅርብ ጊዜ ፍላጎት ነው፣ በቦርንመዝ ነው ጥሩ የተጫወተው። በዩቬንቱስ የመሰለፍም እድል እያገኘ አልነበረም። አንድ season በሮማ ተጫውቷል። ነገር ግን የግድ እነዚህ እንኳ ባይሆኑ ባለፉት ጥቂት ዓመታት ትልቅ potential ያላቸው 18 19 ዓመት ተከላካዮች ኖሮ ቢሆን ኖሮ አሁን ሊጎለብቱ ይችሉ ነበር። ስለዚህ ባለፉት ጥቂት ዓመታትም እዚህ ቦታ ላይ አዲስ ተጫዋች አላመጡም እና ደግሞ አስታውሳለሁ ፒየሮ ኢንካፒ የሚባለውንም የባየር ሌቨርኩዘን ተከላካይ ለማምጣት ፍላጎት ነበራቸው። ኢንካፒዬ የመስመር ተከላካይም በግራ በኩል ደግሞ የመሀል ተከላካይም ሆኖ መጫወት የሚችል ነው። አሁን ወደ ቼልሲ ሊዘዋወር ጫፍ ላይ የደረሰውን የአያክስ አምስተርዳሙ ተከላካይ ዮሬል ሀቶንም እንደዚሁ ማምጣት ይፈልጋሉ እንደዚሁ ይባል ነበር። ግን እነዚህም ዝውውሮች አልተፈጸሙም። እንግዲህ እንዳልኩት ከዚህ በኋላ አንድ ወር አላቸው። በመጨረሻ ወር ብዙ ዝውውሮች ይፈጸማሉ። በታሪክ እንደምታውቁት የመጨረሻዎቹ 2 ሳምንታት፣ የመጨረሻው አንድ ሳምንት፣ deadline day የሚሉት የመጨረሻው ቀንም ላይ ብዙ ዝውውሮች ይፈጸማሉ። ስለዚህ ሙሉ ለሙሉ ችላ ብለውታል እያልኩ አይደለም። ግን ለጊዜው ለእኔ፣ በእኔ አስተያየት ማለት ነው፣ የ priority ቦታ ነው። አሁን በፍጥነት ቅድሚያ ሊሰጠው የሚገባ ቦታ ይመስለኛል። ያ የሆነ አይደለም። ለማንኛውም እናንተስ ሊቨርፑል ይሄንን ቦታ፣ ይሄንን department ቸል ያለው አይመስላችሁም ወይ? አዲስ ተከላካይ በፍጥነት ማስፈረም ያለበት አይመስላችሁም? አንድ ፒርስ የሚባል፣ ጀምስ ፒርስ የሚባል የሊቨርፑል ዘጋቢ ሲናገር ምናልባት ሆን ብለው ሊሆን ይችላል አርኔ ስሎት እንግዲህ አማራጮች እኮ አሉን፣ ሁለቱን አማካዮች የመሀል ተከላካይ አድርገን መጠቀም እንችላለን ብለው የክራፈንበርግና የዋታሩ ኤንዶን እዛ ቦታ ላይ መጫወት መቻል የሚናገሩት። ምክንያቱም አንድ አሰልጣኝ ወጥቶ openly በግልጽ አይ አዲስ የመሀል ተከላካይ ያስፈልገናል ብሎ ከተናገረ ሻጮቹ ክለቦች ዋጋውን ያስወድዱታል። ስለዚህ የ PR ስራ ሊሆን ይችላል እየሰሩ ያሉት የሚል መላምት ያስቀምጣል እንጂ ሄዶ ሄዶ ሊቨርፑል የመሀል ተከላካይ ማስፈረሙ አይቀርም ብሏል። ለማንኛውም እናያለን። በተለይ ደግሞ ከቅርብ ጊዜ የሊቨርፑል ታሪክ ዋንጫ defend ለማድረግ የውድድር ዘመኑ እንዲያውም defend አልነበርም ያሉት፣ ትዝ ይለኛል አሰልጣኝ የርገን ክሎፕ attack እናደርጋለን፣ title attack ነው የሚሆነው እንጂ title defense አይደለም የሚል አስተያየት ሰጥተው ነበር። ግን አልተሳካም እና ምናልባት ዋናው ችግር የነበረው በዚያ ክረምት እነዛን ዝውውሮች አለመፈጸማቸው ሊሆን ይችላል።